ራስን ልትገልጥለት ከምትፈቅድ በቀር አንተ ማን እንደሆንክ የሚያውቅ የለም። ዓለም እሱን እንዳላወቀ መጽሐፍ እንደሚል አንተ ራስን የምትገልጥለት ያውቅሃል። ዓይናችንን አብራ። በዚህ ስፍራ በቃል እውነት፣ እንደ ሃይማኖት፣ እንደ ሰው ትምህርት፣ እንደ ፍልስፍና፣ እንደ ባህል ሳይሆን አንተን አውቅ ዘንድ፣ አንተን እናውቅ ዘንድ ዓይናችንን አብራ። ኢየሱስ ራስን ግለጥ። አሜን። ሃሌሉያ። እንቀመጣለን። ኢየሱስ ጌታ ነው። አሜን። ትምህርታችንን እንቀጥላለን። ባለፈው ሳምንት እያየን ከነበረበት ቦታ እነሳለን። God is a person በሚል ሀሳብ ነው እያስተማርኩ ያለው። ብዙ ጊዜ እንደዚህ አይነት ትምህርቶችን ብዙ ሰው ለመማር ትዕግስት አይኖረውም። በጣም የሚገርመው ሚስጥር ምን መሰላችሁ? እምነትህ የእምነትህም ባለቤት የእምነትህም ጀማሪና ፈጻሚ የሆነውን ካላወቅ እምነት የሚሆንልህ ነገር የለም። አንድ ወንድም እንደዚህ ብሎ ተናገረ። በቀደም እንዲህ አለኝ፣ የእግዚአብሔር ደስታ ምንድን ነው? ዘላለም አለ። የእግዚአብሔር ደስታ፣ እግዚአብሔርን ደስ ማሰኘት። ትናንትና እግዚአብሔር ደስታ ምንድን ነው አለ። የሰው ልጆች ደስታ ብዙ ነው። የሰው ልጆች መኪና ሲገዙ ደስ ይላቸዋል። የሰው ልጆች ቤት ሲኖራቸው ደስ ይላቸዋል። ሲያገቡ ደስ ይላቸዋል። ባለስልጣን ሲሆኑ ደስ ይላቸዋል። ደስ የሚያሰኝ ነገር ሲያገኙ ደስ ይላቸዋል። በሌላ አማርኛ ሲያገኙ ደስ ይላቸዋል። ሲያገኙ ማግኘት ለሰው ልጆች ደስታቸው ነው። መጽሐፍ ሲናገር ለሰው ልጆች እግዚአብሔር እንዲህ ይላቸዋል፣ የባህሩን ሀብት የተሰወረውን ነገር ሁሉ ወደ አንቺ አመጣለሁ፣ አይተሽም ደስ ይልሻል ይላል። የሰው ልጆች ሲያዩ ሲያገኙ ደስ ይላቸዋል። So የእግዚአብሔር ደስታ ምንድን ነው? እግዚአብሔር መቼም ማግኘት የሚፈልገው ነገር የለም። ሲያገኝ ደስ አይልም። ምን ያገኛል? ማግኘት ማለት እኮ ከአንተ ውጭ ያለን ነገር ወይንም አንተ አሁን ያላወጣኸው ነገር ውጤት ሆኖ ሲመጣልህ ማለት ነው። So የእግዚአብሔር ደስታ በሕዝቡ ላይ ነው። ምክንያቱም እሱ በሚያገኘው ገንዘብ ወይ በሚያገኘው ፕላኔት በሚያገኘው ነገር ደስ መሰኘት አይችልም። ኤሎሂም ነው። ከእርሱ በሚወጣ ነገር ነው ሁሉን የሚፈጥረው። ስለዚህ ይፈጥራል እንጂ አያገኝም። ከጎን ላለው ነገር ነው። እግዚአብሔር ይፈጥራል እንጂ አያገኝም በል። ስለዚህ በለ ከእርሱ በሚወጣ ነገር አይደለም እግዚአብሔር ደስ የሚለው በለ። እግዚአብሔር ደስ የሚለው ለአንተ አንድን ነገር አድርጎልህ አንተ የተደረገውን አይተህ ደስ ሲልህ ያንተ ደስታ ደስ ይለዋል። አልገባህም? ምንድን ነው መጽሐፍ የሚለው? ደስታዬ በሰው ልጆች ተድላዬም በምድር ነው ይላል። ደስታው በማን ነው? በሰው ልጆች። ምን ማለት ነው? በሰው ልጆች ማለት አንተ ደስ ስትሰኝ ነው እሱ ደስ የሚለው። በሌላ አማርኛ እግዚአብሔር ለአንተ ነገ አዋጃችን የሚሆነው apostolic declaration ነገ የሚኖረን የእግዚአብሔር ስጦታ የሚል ነውና ነገ ይሰጣችኋል። እግዚአብሔር ደስ ፈገግ እንዲል ማለት ነው። ደስ እንዲል አንተ ደስ ሲልህ ደግሞ እሱ ደስ ይለዋል። አንተ በመጥፎ ስቅ ደስ ይለዋል። አንተ የሆነ ነገር ስታገኝ ደስ ይለዋል። አንተ ስትከብር ደስ ይለዋል። አንተ ቀና ስትል ደስ ይለዋል። ስለዚህ እግዚአብሔር ስለ ደስታው ነገ ለአንተ መልካም ያደርግልሃል። ስላገኘ እግዚአብሔር ደስ አይለውም። ሰዎች የተሳሳተ የህይወት ስርዓት ውስጥ ስለሚኖሩ ነው በዛ ደስ የሚላቸው በሚያገኙት ነገር።
በእግዚአብሔር የሕይወት ስርዓቱ ሲኖሩ፣ እግዚአብሔርን መምሰል ሲለማመዱ፣ እምነታቸው ሲገለጥ ደስ ይላቸዋል። So ህይወት የሚገኝበትን ትምህርት ሰዎች አይታገሱም። ሃሌሉያ። ትጠረመሳለህ፣ በልብ ትገኛለህ። በሚቀጥለው የጥርመሳና የሰበራ የቆንጨራ ምናምን ፕሮግራም ብዬ ባወጣ ብዙ ህዝብ ይመጣል። God is a person። ምን ማለት ፈልጎ ምን ይጠቅመኛል ምናምን ይላል። No, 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 no። ሰበራ ቆረጣ person ኡ ካለ መጽሐፍ የሚለው ሰባሪው በፊታቸው ሰብሮ ወጥቷል። ሰባሪው በሌለበት ሰበራ የለም። ስለዚህ please በትዕግስት ተማሩ። የሚጠቅማችሁን ነገር ነው እያስተማርኩ ያለው። God is a person። ነፋስ እያመንክ እኮ ነው። አንዳንድ ሰው ስለሚያምነው ነገር አስረግጦ መናገር አይችልም። ታውቃላችሁ፣ እምነት አለው ይላል፣ ሃይማኖት አለው፣ እምነት አለው፣ ደፋር ነው፣ ጨካኝ ነው ምናምን ነው ስትለው በቃ መንፈሳዊ ይመስል ምንድን ነው የምታምነው ስትለው አስረግጦ መናገር አይችልም። ተቃርኖ ይቆማል፣ ግን መናገር አይችልም። ለምን እንደተቃረነክ እንኳን አያውቅም። ወይ ሌላ doctrine ፈጥሮ አይደለም። ማወቅ ካለባችሁ ያመናችሁትን እሱን ነው ማወቅ ያለባችሁ። ክርስቶስ በእናንተ እስኪሳል ምትይዙ። ስለዚህ አሁን የምንፈልገው person ኡን ማወቅ ነው። Person ኡ። ስለዚህ አሁን ከ person ኡ ጋር ህብረት ለማድረግ ነው በዚህ ያለ። ጌታ ይመስገን። ባለፈው ሳምንት Christ is a person በሚለው ሀሳብ ላይ እየተናገርኩ መጥቼ ምን ላይ ነበር ያቆምኩት? መጣ የምትለዋ ቃል ነበረ የሚለውን ያሳያል። መጣ፣ ወደ ዓለም ይመጣ ነበረ፣ በዓለምም ነበረ፣ ዓለምም በእርሱ ሆነ። መጥቶ እያልኩ ስናገር ነበር። መጥቶ መጥቶ ካለ የነበረ ነው የመጣው። ስለዚህ ብዙ ጥቅሶች አንስተን በተለይ ስለ አብርሃም ቤት ስለመጣው፣ አብርሃም ቤት መጥቶ አብርሃምን ስላናገረው፣ ሁለቱ መላእክት ወደ ሰዶምና ጎሞራ ሲወርዱ ከአብርሃም ጋር ስለቆየው ስንነጋገር ምንድን ነው ያለው? በዚያን ጊዜ እመጣለሁ ለሳራም ልጅ ይሆንላታል። እመጣለሁ ነው እንጂ ያለው ይስሐቅ ይወለዳል አላላትም። ስለዚህ እመጣለሁ ከሆነ ያለው የመጣው ማን ነው? ያኔ የመጣው ነው። ጌታ ትዝ ይላችኋል ሲናገር አብርሃም ሳይወለድ እኔ አለ። አንተ 50 ዓመት ያልሞላ አብርሃምን አይተሃል ሲሉት አብርሃም ሳይወለድ እኔ አለሁ። በሀሳብ አይደለም፣ በትንቢት አይደለም። He's a person. Why? መጽሐፍ ምን ይላል? በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። እግዚአብሔር ውስጥ ነበር አይልም። አንዳንዶች ኢየሱስ ከመምጣቱ በፊት አብ ውስጥ የነበረ ቃል ነው ይላሉ። አብ ውስጥ የነበረ ቃል፣ spoken word ማለት የሚነገር ቃል ነበረ ብለው ያስባሉ። አይደለም። Christ is a person. Why? አብን ዮሐንስ እንኳን የለም በእቅፉ የነበረው አንድያ ልጁ ምን አለው? እሱ ብዬ ነው አይደል ያቆምኩት? ተረከው። በእቅፉ የነበረው አንድያ ልጁ ተረከው። ዛሬ የ Christ ን person ነት በፍጹም በስጋ በትንሣኤ ማምነህ ነው የምትሆነው። አንዳንድ doctrinally fallacy ያላቸው ትምህርቶች አሉ፣ በደንብ በመሰረቱ የተበላሹ። እነኚህ ትምህርቶች መሃል በስላሴ እምነት የማያምኑ ማለት ነው። በስላሴ እምነት የማያምኑ ምን ብለው ነው የሚነግሩህ? ቃል መጣ ክርስቶስ፣ ከዛ በኋላ አብ ነበረ፣ አብ ራሱ ሰው ሆነ። ከዛ መጥቶ ተመልሶ ወደ ሰማይ ሄደና መንፈስ ቅዱስ ሆኖ ወረደ ይላል። እሱን ሁሉ ዛሬ እንሽራለን። መንፈስ ቅዱስ ሆኖ አልወረደም ኢየሱስ። መንፈስ ቅዱስ መጥቷል፣ ግን ኢየሱስ መንፈስ ቅዱስ ሆኖ አይደለም የወረደው። በሌላ አማርኛ አሁን Christ person ሳይሆን ምንድን ነው ሊሉን ነው? እስትንፋስ ነው፣ መንፈስ ነው ሊሉን ነው። አይደለም። ሁለቱንም እናያለን ዛሬ። በምድር person ነው፣ ከመምጣቱ በፊት person ነው። ተስማምተናል? እስኪ ከኔ ጋር የተስማማችሁ፣ ያልተስማማችሁ ስህተት ትምህርት ነው የምትሆኑት። እጃችሁን ከፍ አድርጎ የተስማማችሁ። Okay፣ እስኪ ስህተት ትምህርት ልፈልግ። Christ ከመምጣቱ በፊት ነበር አይደለ? ነበር። Person ነው፣ አየር አይደለም። ዓለማትን ምን ያለ የፈጠረ ነው። በእርሱ ነው ሁሉ የተፈጠረው። ሲፈጠር ደግሞ ንፋስ ሆኖ አይደለም የፈጠረው። Imagination ሆኖ አይደለም የፈጠረው። ወይም የሆነ ኃይል አለ ተብሎ አይደለም የተፈጠረው። ክርስቶስ የተገለጠ person ነበር። አንዳንድ ቃሎችን እኮ ማስታረቅ አትችሉም ብዬ አስጠንቅቂያችኋለሁ። ማስታረቅ ማትችሉት ይሄ እውቀት ከሌላችሁ። ለምን? ለምሳሌ እግዚአብሔርን ያየው አንድስ እንኳን የለም ተብሎ እየተጻፈ አብርሃም ቤት መጥቷል። አብርሃም ቤት መምጣት ብቻ ሳይሆን ዘጸአት ምዕራፍ 24 ቁጥር 9 ላይ አይተውታል። ኢሳይያስ ላይ አይቶታል። ሕዝቅኤል ላይ አይቶታል። አይ እሱ figure ነው። Figure ብሎ ነገር የለም። ያየው አንድስ እንኳን የለም ካለ የለም። ስለማን ነው የሚያወራው? ስለ አብ ነው። አዲስ ኪዳን ላይ ልክ ስትመጣ ሐዋርያት አይጋጭባቸው፣ በቀላሉ ይገልጡታል። አብን ያየው አንድስ እንኳን የለም። ክርስቶስንስ የማይታየው አምላክ ምንድን ነው? የማይታይ አምላክ ምሳሌ ማይታይ አይሆንም። የማይታይ አምላክ ምሳሌ ምንድን ነው? የሚታይ ነው። ስለዚህ ክርስቶስ በብሉይ ኪዳን ታይቷል። Person ነው፣ ነበር። ፍጥረትን ሲፈጥር ነበር። የመጣው ፈጣሪ ነው። ልትክደው አትችልም። የመጣው ጌታ ነው። በስጋ ወራት ስለነበረው ማንነት አንዳንዶች ስለሚገምቱት ግምት ልንገራችሁ። በስጋ ወራት ስለነበረው ማንነት አንዳንድ ሰው አይሁዳዊ ሆኖ ተስፋ ቃሉን የማያውቁት መተርጎም አይችልም። ሲጀመር አያውቁም። ተስፋ ቃሉን የሚያውቁ አንዳንዶች የተሳሳተ ትርጉም ነበራቸው። ክርስቶስ የማን ልጅ ነው ተብለው ሲጠየቁ ክርስቶስ የዳዊት ልጅ ነው ብለው ይተረጉማሉ። የዳዊት ልጅ ነው ብለው ከተረጎሙ የሚሆነው ምንድን ነው? የገባቸው ንግስና ነው፣ ስለ መንገስ ነው። እግዚአብሔርም የአባቱን የዳዊት ዙፋንን ይሰጠዋል ሲል የዳዊት ልጅነቱ ለንግስና ነው። ከዘርህ በዙፋን ላይ የሚቀመጥ ለዘላለም ምን አይጠፋም። ስለ ንግስና ነው። አንዳንዱ ደግሞ ሲተረጉም የአብርሃም ልጅ ነው ብሎ ያስብና የአብርሃምን ዘር ይጠራል። ጳውሎስ no, no, no፣ ከአብርሃም ፈሳሽ ዘር ጋር አያያዝም። የተስፋው ቃል ምን ሆኖ ይቆጠራል? ዘር ሆኖ ይቆጠራል። የተስፋ ቃል ዘር ነው። አንዳንዱ ደግሞ የሴቲቱ ያረግና ስለ ሴቲቱ ሲተረጉም ምን ብሎ ነው የሚተረጉመው? ከስጋሽ ስጋ፣ ከደምሽ ደም፣ ከነፍስሽ ነፍስ ነስቶ ይላል። ሊነሳ አይችልም። በመጀመሪያ አስረግጠ ሶስት ዘር እንዳለ ማሰብ አለብን። ዘር የሚለውን ፊደል ለመተርጎም ማለት ነው። ከጎን ላለው ሰው ተጠንቅቀ ስማ፣ ያው መቼም እንትን ፈጣን ሎተሪ ስትፋቅ ኦርቶዶክስ ነህ አንተ ግን። ሁላችሁም እዚህ ውስጥ ያላችሁ እኮ እንደ ጴንጤ አማልድም ያማልዳል እያልክ ትከራከራለህ እንጂ ስትፋቅ እኮ እምነት የእነሱ ነው። የእውነት ማለት ነው። ፓስተር ሚል title አድርገው እነሱ አሁን ተሐድሶ ምናምን ይላል። እነሱ ናቸው እኛ ጋር ገብተው እያደሱ ያለ። ወደ ነጠላ እየመለሱ ነው። በደንብ እያደሱ ነው። Doctrine ኣቸውን በደንብ በቴዎሎጂ ትምህርት ቤት በደንብ እየሰጡ ነው። እውነት አለ። ዛሬ የስጋ person የምታምነው person ግን አንተ እንደምታስበው ከሴቲቱ ዘር ጀምሮ በአብርሃም ዘር ብለህ፣ በዳዊት ዘር ብለህ ሶስቱን ዘሮች በትክክል ተርጉመህ ከዛ person ኡን ማምጣት አለብህ እንጂ ዘር ብለህ እንደኔና እንዳንተ ስጋ ደም ተብሎ የተጠራውን ማንነት ካስያዝከው confused ትሆናለህ፣ ይጠፋብሃል። የመጀመሪያው ዘፍጥረት 3 ላይ እንሄድ። ስለ person ኡ ለማየት ስለ ዘሮቹ መጀመሪያ ልተርጉም። ሶስት ዘር ነው ያለው። ሶስት ዘር መቼም አይሆንም የየራሳቸው ትርጉም ከሌላቸው። ዘፍጥረት 3 ስሙ ምን እንደሚል ቁጥር 15፣ በአንተና በሴቲቱ መካከል በዘርህና በዘሯ። ስንት ዘር ጠቀሰ? ሁለት። አንደኛ አለና የማን ዘር አለ? ያንተ ዘር ብሎ እባቡን ዘር አለ አለው። ከጎን ላለ ሰው እባብ ዘር አለው እንዴ በል ጠይቀው። ካወቅ መልስልህ። አለው ዘር? እባብ ዘር አለ? በዘርህና በምኗ ነው? በዘሯ ነው። በዘርህና በዘሯ ነው። ስለዚህ የእባቡ ዘር ማን እንደሆን ሲገባ ኢየሱስ በፍጹም ከማርያም ሊወስድ አይችልም። የእባቡ ዘር ካልገባ ኢየሱስ ከማርያም ይወስዳል። የመጀመሪያ step የእባቡ ዘር መጽሐፍ ቅዱስ የሚያስቀምጠው ስጋና ደምን የሚካፈል ማንነት ነው። የስጋና የደም ዘር የእባብ ዘር ሆኖ ተጠርቷል። ይሄንን በኋላ በጦርነቱ ማየት ይችላል። ጦርነቱ ላይ ስትመጣ አዲስ ኪዳን ላይ ጠላትነት በማንና በማን ነው ያለው? ስጋ በመንፈስ ላይ፣ መንፈስ በማን ላይ? እርስ በርሳቸው ምን ይላሉ? ሁለቱ ዘሮች እንደ ስጋ የተወለደውና እንደ መንፈስ ምን ያለ ሁለት ዘር ነው ያለ። ሁለት ዘር ነው ያለ። መጀመሪያ ግን ሰይጣን ዘር ተደርጎ ስጋና ደም ተሰጥቶታል ወይ የሚለው እንዴ ዘር ተደርጎ ተሰጥቶታል ወይ? አዎ፣ ኢሳይያስ 14 ላይ የሚል መጀመሪያ ኢሳይያስ 14 ራሱ ሰይጣንን አንብበህ ስትጨርስ ዘሩን ታገኘዋለህ። ኢሳይያስ 14 ቁጥር 12፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ፣ ሳጥናኤል ብሎ አይደል የሚጀምረው ራሱ። በአማርኛ የንጋት ልጅ አጥቢያ ኮከብ ሆይ፣ ሉሲፈር ይለዋል እንግሊዝኛ። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? እንዴትስ አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጠ? አንተም በልብህ ወደ ሰማይ አድርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜን ዳርቻ በመታሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አደርጋለሁ፣ በልዑል እመሰላለሁ አልክ። ይሄ መቼ ነው? ሰው ሳይፈጠር ሰይጣን የት እያለ? ኪሩቤል እያለ ሰማይ ላይ ነው ይሄንን ያለው። ስሙ፣ ሰማይ ላይ ነው ይሄንን ያለው። የዚህ ውጤት ምን ሆነ? የዚህ ውጤት ቁጥር 15፣ ነገር ግን ወደ ሲኦል ወደ ጉድጓድ ጥልቅ ትወርዳለህ። የዚህ ውጤት ዘፍጥረት 1 ቁጥር 2 ሆነ። እኔ ወደ ላይ እወጣለሁ ሲል ውጤቱ ምን ሆነ? ወደ ጥልቅ ትወርዳለህ። ዘፍጥረት 1 ቁጥር 2 ምን ይላል? ጨለማም በጥልቁ ላይ ነበር። ወደ ላይ እወጣለሁ ያለው እስከ ጥልቅ አወረደ። ሰይጣን ዘፍጥረት 3 ላይ ሲነሳ አሁን ታያላችሁ። አሁን ወደ ጥልቅ ወደ ጉድጓድ ወረደ ብሎ አይደል የጨረሰው? ቁጥር 15። ሰይጣን እንዴት የዚህ ዓለም ገዢ ሆነ? እንዴት በዚህ ዓለም ላይ አለቃ ሆነ? እንዴት ቻለ? ዓለምን እንዴት ተቆጣጠረ? መቼም መጽሐፍ እንደሚለው በጥልቁ ነበር። ስለዚህ ዓለም የሱ አይደለችም።
እግዚአብሔር ለሰው ልጅ ሰጣት ነው። ስለዚህ እባቡ እንዴት ብሎ ገዢ ሆነ የሚለው ላይ ስትመጡ ቁጥር 16 እንዲህ ይላል፣ ያዩ ይመለከቱሃል፣ በውኑ ምድርን ያንቀጠቀጠ፣ መንግስታትን ያናወጠ፣ ዓለምን ባድማ ያደረገ፣ ከተሞችን ያፈረሰ፣ ምርኮኞችን ወደ ቤታቸው ያልሰደደ ሰው ይህ ነውን ብለው ያስተውሉሃል። ማን ብሎ ጠራው? ሰው። ሰው ብሎ ለምን ጠራው? ሰው ብሎ ለምን ጠራው? ኪሩቤል ነበር፣ ወደቀና ምን ሆነ? አመድ። አሁን በማን መንግስት ተነሳ? የማን መንግስት ውስጥ ነው ሴጣን አሁን አለቃ የሆነው? ምድር ለማን ነበር የተሰጠችው? ምን ብሎ እንደሚጠራው አያችሁ? ሰው። እሺ፣ ሌላ ጥቅስ ላምጣ። ማቴዎስ ምዕራፍ 16 ኢየሱስ ጴጥሮስን ምን አለው? አንተ ሰይጣን ከበስተኋላዬ ምን በል ሂድ፣ ከበስተኋላዬ ሂድ፣ አንተ ሰይጣን ያለው። አሃ፣ ጴጥሮስን አይደለም የገሰጸው፣ ሰይጣንን ነው የገሰጸው። ጴጥሮስን አይደለም የተናገረው፣ ሰይጣንን የተናገረው። ለምን ብለህ ጠይቀኝ። ዝቅ ብሎ የሚለውን ስሙ። አንተ ሰይጣን ከበስተኋላዬ ሂድ ሲል ይኸውላችሁ ጴጥሮስ ከ2 ቁጥር በፊት አንተ ጴጥሮስ ነህ፣ እግዚአብሔር አብ ገለጠልህ ተብሎ ነበር። የማንን መገለጥ ነው ያወራው? የዓለም። አሁን ደግሞ የማንን መገለጥ ነው የሚያወራው? የሰይጣን። ጌታ አንተ ሰይጣን ከበስተኋላዬ ሂድ ሲለው ቀጥሎ ጴጥሮስን እንዳልተናገረ ብታውቁት በሚቀጥለው ቃል ነው። የሚቀጥለው ቃል ምን ይላል? የሚቀጥለው ቃል አንተ የሰውን እንጂ የእግዚአብሔርን አታውቅም። ጴጥሮስ ሰው ነው እንኳን እንደሱ ሊለው አይችልም። የማንን ነው የምታውቀው? አለ። የሰው። እንግሊዝኛው የሚለው ልንገራችሁ፣ you are filled mankind, not God kind። እግዚአብሔር የሚያስበውን ሀሳብ ማሰብ አትችልም። ስታንዳርድ እስከ ምንድን ነው? እስከ ሰው ነው። ለምን? የተነሳው በሰው መንግስት level ነው። ከሰይጣን አመድ ነበረ። ወደ ዓለም ገዥነት ሲመጣ የዚህ ዓለም ምንድን ነው የሆነው? ገዢ። ስለዚህ በማን ሀሳብ ላይ ነው መሰልጠን የሚችለው? በሰው ሀሳብ ላይ ነው መሰልጠን የሚችለው። You are filled mankind, not God kind። ሰዋዊ ማንነት ነው ያለ ካለው ኢየሱስ ነው። አሁን ተመልከቱት በደንብ። ሰይጣንን ሰው ሲያደርገው ምን ያለ? በውኑ ምድርን ያንቀጠቀጠ፣ መንግስታትን ያናወጠ፣ ዓለሙን ባድማ ያደረገ፣ ከተሞችን ያፈረሰ፣ ምርኮኞችን ወደ ቤታቸው ያልሰደደ ሰው ይህ ነውን ብለው ያስተውሉሃል። ይሄ ቃል ለሰይጣን ነው ዘላለም ነው። ስሙ ወንድም፣ ራእይ መጽሐፍ ምዕራፍ 12፣ ራእይ 12 ቁጥር 9፣ ዓለሙንም ሁሉ የሚያስተው፣ ዓለምን ባድማ ምን ያደረገው፣ ዓለምን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ። ማነው እባብ? ዘንዶ ማን ነው ተብሎ ነው የጠራው?
እንትን አየክና ውሃ አይተህ ውሃ ልጠጣ ከማየት እውቀት ማግኘት ጀመረ። ድሮ ከምን ነበር እውቀት? ከውስጥ። የማያምኑትን ሀሳብ ምን አለ? ውስጣቸውን ምን አለው? አጨለመው። በሞት ጥላ በጨለማ ይኖረ ጨለምክ ነው ወይስ እንደሚሉት ከዝንጀሮ ነው የመጣ ነው? ኤደን ገነትም እያለን ሀሁ ልንማር ነበር እንዴ? ወይስ full of ተብለን የተባረክነው? በጥበብ ሙሉ ነን ተብለን የተባረከው እንዴት ነበርክ? ከዛ ሲያጨልምብህ ከዜሮ ጀመርክ። ሀሁ እየተባለ enlightened ስትሆን every knowledge ከውስጥ እንደሚወጣ ታውቃለህ። ሰዎች ከሚያዩት መማር ሲጀምሩ ብረት፣ እሳት ምናምን እያሉ እንደ ህፃን ልጅ፣ እንደ ህፃን ልጅ ሁሉን ነገር ከዜሮ ጀመሩ። ሁሉም ባድማ አደረገ ውስጥህን፣ ባዶ ከንቱ፣ ወዴት እንደምትሄድ ማታውቅ። ከጎን ላለው ኢየሱስን ስትቀበል በል፣ በጨለማ ያለው ልብህን የበራው በል። በጨለማ ምን ይበላል? ብርሃን ይብራል። አንተ እኮ መጽሐፍ ቅዱስ ማወቅ መስሎህ ነው የተሳሳትከው፣ ሃይማኖት ውስጥ የገባኸው እንጂ በራልኝ ካልክ በኋላ you must be a creator, wise። ለዛው ደግሞ it's not human kind, by the Holy Spirit enlightened ይሆን። አዳም ድሮ የሚመጣውን ያውቃል። ለሚያየው ነገር ሁሉ ስም ይሰጣል። ስም መስጠት ማለት እኮ መተርጎም ማለት ነው አይደል? ስም ትርጉም ምንድን ነው? አሁን ቅጠል ካልኩኝ ቅጠል የሚለውን ምን እንደሆነ ማታውቅ ሰው ቅጠል ብልህ እንጫሮ፣ እንጫሮ ምንድን ነው? ምንድን ነው? ምንም እንደሆነ አታውቅም። Okay። እንጫሮ ማለት ይኸውልህ፣ እንጫሮ ማለት ቀይ መስመር ማለት ነው። እቺ ቀይ መስመር እንጫሮ ምንድን ነው? ስለተረጎምኩለት እንጫሮ ከዚህ በኋላ ይገባዋል። እንጫሮ የሚባል መስመር ብዬ ተረጎምኩለታ። ስም ማውጣት ማለት ያንን ነገር መተርጎም ማለት። መተርጎም ማለት ምን እንደሆነ፣ እንዴት እንደሚሰራ፣ ባህሪው ምን እንደሆነ ሁሉ ነገር የሚያውቅ ማለት ነው። ይኸው ስለ ወረቀት እየነገርኩሽ በፍጹም አንቺ ስለ ብረት አታስቢም። ምክንያቱም ወረቀት ስልሽ ገና የሚገባሽ የሚቀደድ፣ የሚጻፍበት የሚለው ነው። ይገባል ነበረ። አዳም ምን ያህል brilliant እንደነበረ። ስም ማውጣት ቀላል ነው ለአንተ የሚመስል፣ ምክንያቱም በልጅ ተምራና ብሶትን እየገለጥክበት ደመላሽ ሽናባቸው ማን ያዘዋል እነሱ ነው የሚመስልህ። አይደለም፣ አይደለም። It's creative power። ሰውየው ከዛ ወጥቶ ማለት ነው። የእውነት ነው የምላችሁ፣ የልቡ ዓይን ምን አለ? ጨለመ፣ እውር ሆነ። የምኑ ዓይን? The source of knowledge, the source of wisdom, the source የሚባለው part ጨለመ። ከዛ እውር ሆነ። እውር ማለት እውር በቃ ምን ይታያል? ዓለምህ ባድማ ሆነ። ከተሞችህ ፈራረሱ፣ መንግስትህ ወደቀ፣ ሁሉ ነገር ተገለበጠ። እሱ ሰው ሆኖ ተነሳ። አንተ ስትፈርስ እሱ ምን ሆኖ ተነሳ? ሰው ሆኖ ተነሳ። እናንብበው፣ ውረድ። ቁጥር 19፣ አንተ ግን እንደተጠላ ቅርንጫፍ ከመቃብር ተጥለሃል፣ በሰይፍም የተወጉት ተገድለው ወደ ጉድጓድ ድንጋይ የወረዱት ከድነውሃል። እንደተረገጠ ሬሳ ሆነሃል። ስሙ፣ ምድርህን አጥፍተሃል፣ ሕዝብህን ገድለሃል። በእነርሱ ላይ መቃብርን በአንድነት አትሆንም። ስሙ፣ ስሙ፣ ችንጋ የክፉዎች ዘር ለዘላለም የተጠራ አይሆንም። የማን ዘር? የክፉዎች ዘር። እሺ፣ የክፉ ዘር እንዴት እንተርጉመው? ዝቅ ብላችሁ ተርጉሙት። መጽሐፉ ራሱ ይተረጉመዋል። ይሄ ዘር ስጋና ደም ነው ዘላለም? አዎ። የክፉዎች ዘር ለዘላለም የተጠራ አይሆንም። ለምን?
እንዳይነሱ፣ ስማ፣ ምድርንም እንዳይወርሱ። ማን ነው ምድር የማይወርሰው? የክፉ ዘር። ከጎን ላለው ሰው መዝሙር 45ን አስታውስ በል። ምን እንደሚል ትዝ ይልሃል። ንጉሥ ውበትሽን ወዷልና የአባትሽን ቤት እርሺው። ከዛስ ቁጥር 16 ላይ ሲመጣ በአባቶችሽ ፈንታ ልጆች ተወለዱልሽ፣ በምድር ላይ ምን አድርገሽ ሾሚያቸዋለሽ? ገዢ አድርገሽ ሾሚያቸዋለሽ። ሌላ ዘር ነው ምድር መግዛት የሚችለው። ከጎን ያለው ሰው ለአንተ ነበር የተሰጠ በለው። ዝም ብለህ ለአዳሞች ሰጥተህ ነው እዚህ የምትንፈራገጠው በለው። የክፉዎች ዘር የምድር ገዢ አይደሉም ከዚህ በኋላ። በሌላ አማርኛ አዳም ሰይጣን ሲናገር boldly ማለት ነው፣ እኔ የምድር ገዢ ነኝ ነው የሚለው። ጌታ ኢየሱስ ምን አለ? የዚህ ዓለም አምላክ አሁን ይመጣል፣ በእኔ ላይ አንዳች የለውም። የዚህ ዓለም ገዢ፣ የዚህ ዓለም አምላክ ወደ ውጭ ምን ይላል? ይጣላል። ወደ ውጭ ይጣላል። ከዓለም የዚህ ዓለም ገዢ ወደ ውጭ ምን ይላል? ይጣላል። በማን? በመስቀል። እኔ ከፍ ስል የዚህ ዓለም ገዢ ወደ ውጭ ይጣላል። ሴጣን እየገዛበት ከነበረው ከሰው ዓለም ወደ ውጭ የተጣለው በኢየሱስ መስቀል ነው። ለምን? ሴጣንና ሰውን ያስተሳሰረው ማን ስለሆነ? ስጋ። ኢየሱስ በመስቀል ላይ ሴጣንን ገድሎታል። ማንን ነው የገደለው? ስጋን ነው የገደለው። ስጋ ሲሞት ማን ሞተ? ሰይጣን በሰው ላይ ያለው right ምን አለ? ከጎን ላለው ሰው ሰይጣን በእኔ ላይ right የለውም በል። እኔ ክርስቶስ ነኝ በል። ስጋን ከክፉ መሻቱ ጋር ሰቅዬዋለሁ። ስለዚህ ስጋት የለብኝም በል። እርግማን እኔ ላይ አይሰራም በል። የተረገመው ስጋ ነው በል። ተመልከቱ ምን ምን ብሎ እንደሚረግማቸው ስሙ። እንዳይነሱ ምድርንም እንዳይወርሱ ስሙ፣ የዓለሙንም ፊት ከተሞችንም እንዳይሞሉ ስለ አባቶች በደል ለልጆች ሞትን አዘጋጀላቸው። ትርጉሙን አያችሁ? አዳም ልክ fail ሲያደርግ ምን ሆነ? ወደቀ። ሲወድቅ ለማን ተሰጠ? ታልፎ ለሴጣን። ከዛ በኋላስ በዚሁ ማንነት ሕያው ሆነው እንዳይቀጥሉ እግዚአብሔር ማንን አዘጋጀ? ሞትን አዘጋጀ። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? ሞት። ሞት ባይኖር ምን ትሆን ነበር? ቃየል እስከ ዛሬ ይኖራል። ቃየልና ሂትለር አንድ አይነት ናቸው። ሂትለር ለዘላለም ቢኖር ምን እንደሚፈጠር አስብ። ይገባል። ተነስተው ምድር እንዳይወርሱ ስለ አባቶች በደል ምን አዘጋጀ? ሞትን አዘጋጀ። ሞት ስላለ every ስጋ ለባሽ ይሞታል። በሌላ አማርኛ ለማን ታልፎ ተሰጠ ስጋ ማለት? ለሰይጣን። በምን ተሰጠ? አፈር ነህና፣ አፈር ነህና ወደ አፈር ምን ትላለህ? ምን ትላለህ? አፈር። ሰይጣንን ምን አለው? በሕይወትህ ዘመን ሁሉ አፈር። ጳውሎስ ምን አለ ሲተረጉመው ሮሜ መጽሐፍ ላይ? እንግዲያስ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? ለማን ተሰጥተሃል? ለሞት። ለሞት የተሰጠው ምን ነው? ስጋ። ስጋ የእባቡ ዘር ከሆነ ማለት ነው። በደንብ ስማኝ። ስጋ የእባቡ ዘር ከሆነ ዘርነቱ ወይም የ person ኑ represent የሚያደርገው የእባቡን የህይወት ስርዓት ከሆነ፣ የእባቡን የህይወት ስርዓት represent የሚያደርግ ከሆነ፣ ኢየሱስ ስጋና ደምን ጌቴሴማኔ ሳይሆን ከማርያም ውስጥ ከወሰደ እንዴት ብሎ መስዋዕት መሆን ይችላል? ከማርያም ስጋና ደም ከወሰደ የማንን ዘር ሊወስድ ነው? የእባቡን ዘር ይሰጠናል። አሁን ግን የእባቡን አልወሰደም። ቃል ስጋ ሆነ መጣ። ከዛስ ምን አለ? ተቀበለና እንካችሁ፣ ይህ ስለ እናንተ የሚሰጥ ስጋዬ፣ እንካችሁ፣ ይህ በደም የሚሆን አዲስ ኪዳን ነው ብሎ ሰጣቸውና ጌቴ ሰማኔ ሲሄድ ሌላ እሱ ጽዋ ነበር የሰጠናል። ሌላ ጽዋ ቀረበለት። ያ ጽዋ ማን ነው? የአዳም ስጋና ደም። የአዳም ስጋና ደም ምን ማለት ነው? ዘላለም ምን ትርጉም አለ? ትርጉም እኮ ቀላል ነው። ሂድ ላሳየህ። ግብፅ ሂድ። ግብፅ ስትሄድ እግዚአብሔር የፋሲካውን በግ ከሰጣቸው በኋላ ማንን ነው የገደለው? ግብፅ ውስጥ የግብፅን የበኩር ማንን ነው የገደለው? የበኩር ልጅ። ጌቴ ሰማኔ የበኩር ልጅ ሆኖ የተገለጠው ማለት ነው ራሱ ራሱ እኮ ነው። ስለዚህ እዛ ጋር ሲሰጣቸው ቅዱሱን የሚያነጻውን የኪዳን ደም ሰጣቸው። እዚህ ጋር ሲመጣ ወንድሞቹ በስጋና በደም ምን ስለሚሉ ስለሚካፈሉ፣ ከማርያም ተካፍሎ አይደለም፣ በስጋና በደም ስለሚካፈሉ ቃሏን በደንብ አንብቧታል። ምን ትላለች? በሞት ላይ ያለውን ስልጣን ያለውን በሞት ምን እንዲህ እርሱም እንዲሁ በስጋና በደም ምን አለ። በሌላ አማርኛ ኢየሱስ ከሞት ጋር ለመገናኘት ሲል በስጋና በደም የተካፈለው። ሞት በሌለበት ቦታ ከስጋና ከደም አይካፈልም። ዘላለም የቅድሙን ሀሳብ አልጨረስነውም። ይሄ ዘር የሚለው አዲስ ኪዳን ላይ እንሄድና ዘር እናሳይ። ጌታ ኢየሱስ የሰይጣን ልጆችና የእግዚአብሔር ልጆች ብሎ ይለያቸዋል። ዮሐንስ ወንጌል ምዕራፍ 8 ምን አላቸው? ንግግሬን የማታስተውሉ ስለምንድን ነው? ልትሰሙ የማትችሉ እናንተ ከአባታችሁ ከዲያብሎስ ናችሁ። ዲያብሎስ ምን አለው? ከጎን ላለው ነገር ነው። ዲያብሎስ አባት ነው በል። አጎታ አይሆንም መቼም አባት። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። የሰይጣን ምኞት በአንተ ውስጥ የሚሰራው በማን ነው? ምን እንዲህ እኮ የለውም። በስጋ ነው የሚሰራው፣ በኃጢአት ነው የሚሰራው። ኃጢአት ደግሞ ማን ውስጥ ነው የሚኖረው? ስጋ ውስጥ ነው የሚኖረው። አንተስ ኃጢአትን በምን ተካፈልክ? በስጋና በደም። በሌላ ነገር ተካፍለሃል ኃጢአትን? እርግማንን በምን ተካፈልክ? በስጋና በደም። ሰይጣን በአንተ ላይ አለቃ የሆነው በምንድን ነው? ዕብራውያን 2 መሰረት በስጋና በደም የሚካፈሉ በሞት ፍርሃት በባርነት የተገዙ በሞት ላይ ስልጣን ያለው ይኸው ማለት ነው። በስጋና በደም የሚካፈሉ ሁሉ በሞት ላይ ስልጣን ያለው ማለት ዲያብሎስ። በስጋ ነው ሰይጣን የገዛ። የአባትህን ምኞት ልታረግ ትወዳለህ። እንቀጥል። የዮሐንስ መልእክት፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ኃጢአትን የሚያደርግ ከዲያብሎስ ነው፣ እርሱ ከመጀመሪያ ኃጢአትን ያደርጋልና። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይለያሉ። ማና ነው የእግዚአብሔር ምን የዲያብሎስ ምን? ሁለት ነገር ነው ያወራው። ልጆች ዘላለም ልጅ የሚለው ሀሳብ በባህሪ በምናምን አይልሽም። እሱ ጋር እሱ በባህሪ ምናምን አይልም የሚለውን ስም ነው። ከእግዚአብሔር የተወለደ ኃጢአትን ሊያደርግ ምን አይልም። ለምን? ዘሩ በእርሱ ይኖራል። ጉዳዩ የምንድን ነው ማለት ነው? ዳግመኛ ካልተወለድክ የእግዚአብሔር መንግስት አትገባም። እመነኝ፣ ስጋና ደም የእግዚአብሔር መንግስት ምን አይልም። አዳም የእግዚአብሔር መንግስት አይወርስም። የትንሣኤ ሰውነት ብቻ ነው የሚወርሰው። ምድራዊ personality ሰማያዊውን አይወርስም። የምድሩ መልክ እንደለበስን የሰማዩ መልክ ደግሞ ለብሳለን። የምድሩ መልክ ለምድር ነው፣ የሰማዩ መልክ ለሰማይ። ኤፌሶን መጽሐፍ ላይ ሂድና ተመልከት። ኤፌሶን ምዕራፍ 2 ቁጥር 4 ምን ይላል?
እኛ ደግሞ የስጋችንና የልቦናችንን ፈቃድ እያደረግን እንደ ስጋ ምኞት በፊት ተመላለስን። ከፍጥረታችን የቁጣ ልጆች ነበር። ከፍጥረታችን means when we are born ማለት ልክ ስትወለድ የቁጣ ልጅ ነህ። ኢየሱስ የቁጣ ልጅ ሆኖ አልተወለደም። ሲጠቀለል ምንድን ነው? ኢየሱስ ከማርያም ስጋና ደም አልወሰደም፣ ሊወስድም አይችልም። ከወሰደ ሰው ነው። ሰው ነው ማለት ይገባል አይገባም? ኢየሱስ ከወሰደ ምንድን ነው ተብሎ ሲጠየቅ የእግዚአብሔር ልጅ ቤዛ የሚሆንክ አይደለም፣ ሰው ነው። የትኛው ሰው? የወደቀ ሰው፣ ለኃጢአት ቤዛ መሆን ምን የማይችል። አስታርቀው እስኪ ቤዛ ሲሆንና በኋላ መስቀል ላይ ሲሆን ላሳይክ። ቤዛ ሲሆን ከመሞቱ በፊት የራሱ ጽዋ ሰጠክ፣ የራሱ ሰውነት ሰጠክ። ከዛስ እሱ ሁሉ በሁሉ ነውና ራሱ ደግሞ አንተን ሆነና በመስቀል ላይ ምን አለ? ሞተ እንጂ መስቀል ላይ አይደለም ቤዛ የሆነልህ። ቤዛነት መቤዠት የሚለው ቃል ዕዳህን ምን ማለት ነው? መክፈል። መክፈልን ሄዶ በመስቀል ሲገድላቸው አንተ በነበርክበት ሁኔታ ትቶ አይደለም። አስቀድሞ ስጋውንና ደሙን ማንነትን ሰጠህና እንካችሁ አለ። ለአንተ አዲስ ኪዳን ከሰው ልጆች ሁሉ ጋር እግዚአብሔር አዲስ ኪዳን ገባል። ከዛስ የኃጢአተኛ ብድራት ዋጋው ይሄ ነው አለና ሄዶ ያንተን ስጋና ደም ተቀበለ። ትርጉሙ ልንገርህ፣ ኢሳይያስ 53 ላይ እግዚአብሔር የሁላችንን በደል በእርሱ ላይ አኖረው። በእርሱ ላይ ከሕያዋን ምድር ተመቶ ወጣ። የብዙዎችን ኃጢአት ምን ይላል? ይሸከማል። አሁን በስጋና በደም ተካፈለና መጣ። መስቀል ላይ ስጋና ደምና ሰይጣንን አንድ ላይ ገደላቸው። ስጋ ተሰቅለዋል፣ ሕግ ተሰቅለዋል፣ ሰይጣን ተሰቅለዋል፣ በሽታ ተሰቅለዋል፣ ድህነት ተሰቅሏል። ሁሉ ሞተዋል። እኛ እኮ መስቀል ስላልገባን እንጂ መስቀል ቢገባን ሁሉም ምን ብለዋል? ሞተዋል። ማነው አሁን የቀረው? አንድ ነው። በኃይል የእግዚአብሔር ልጅ ሆኖ ምን ያለ የተነሳ። ስለዚህ አሁን እኛ የእግዚአብሔር ልጆች አዲስ ዘር አዲስ ፍጥረት የሆንን ዘር ነን። ስለዚህ የሴቲቱ ዘር ማለት ነው። የሴቲቱ ዘር ማለት ማነው? የሴቲቱ ዘር የትንሣኤ ልጆች። ከጎን ላይ ጉድ ስማ በል፣ አዲስ ዘር በል፣ በትንሣኤ የተፈጠረ personality ነው በል። በዘርህና በዘሯ፣ ዘሯ የሚለው ቃል ማርያም አይደለችም። እዚህ ዘፍጥረት 3 ላይ ያለው ጥቅስ በፍጹም ስለ ማርያም አያወራም አያወራም። በዘርህና በዘሯ፣ ከጎን ላለው ሰው እናታችን ሰማያዊ ጽዮን ናት። ተመልከቱ፣ የእባቡን ዘር አይተናል። አሁን የሴቲቱ ዘር ሲባል ሁሉ ሰው ሮጦ ሄደው ሴት ናት ማርያም። ስለዚህ ያቺ ሴት የወለደችው ልጅ ዘሯ ማለት ክርስቶስ። ስለዚህ እሱን ነው ዘሯ ብሎ ከእሷ የተወለደው፣ ከእሷ ስለሚወለድ። አይኖ ጭንቅላት ውስጥ ብዙ ትርጉም የድሮ ስለነበር አሁን የምትረጉመው ነገር አይገባም። ስትቆይ ስትቆይ መጽሐፍ ቅዱሱ sense እያረክ ትመጣለህ፣ እያጣጣምክ ትመጣለህ። እየቆየ ነው የሚገባ አውቃለሁ። ሲቆይ ይገባችኋል ነበር ድሮ እያስተማር፣ ሲቆይ ይገባችኋል። ለምንድን ነው ሲቆይ የሚገባችሁ? የመጀመሪያ ትርጉም ስላላችሁ።
ማንም ሰው አዲስ ትርጉም ሲነገረው ልክም ነው ልክም አይደለም ማለት አይችልም። ፋይሉን ወስዶ ከጀርባ ነው የሚያስቀምጠው። ልክ ያንን አይነት ትርጉም ሌላ ጊዜ ሲሰማ ከዚህኛው ጋር አመሳክሮ ልክ ነው ይላል። ከምን ጋር ስላመሳከረ ነው? ሁለተኛ ከሰማው ጋር ስላመሳከረ ነው። አሁንም ነገርኳችሁ እኮ ፈጣን ሎተሪ ናችሁ። ስትፋቁ ሁላችሁ የድሮውን ቤት ነው የምትመስሉት። Reality ው ግን እሱ አይደለም። So ያቺ ሴት ማናት ካላችሁ፣ ለምሳሌ እነሆ ይላል ወደ መውለድ የማደርስ እኔ አላስወልድምን? ሕዝብ በአንድ ቀን ይወለዳልን አለ እግዚአብሔር። ሕዝብ በአንድ ቀን ይወለዳል። ጽዮን እንዳማጠች nation ወለደች ይላል። ማናት? ምን እንዳለች? ወደ መውለድ የማደርስ ነው ያለው እግዚአብሔር ኢሳያስ ላይ። ስለ አንዲት ሴት አይደለም ያወራው። ጽዮን እንዳማጠች ልጆቿን ወለደች፣ ሕዝብ ወለደች። አንቺ አምጠሽ የማታውቂ ደስ ይበልሽ። ባል ካላት ይልቅ የብቸኛይቱ ምን ልጆች። ስለ ሰው ስለሆነች ማንነት አይደለም የሚያወራው፣ ስለ ሰው አይደለም የሚያወራው። ከሁሉ በላይ የዮሐንስ ወንጌል ምዕራፍ 16 ይተረጉምላችኋል። ዮሐንስ ወንጌል ምዕራፍ 16 ቁጥር 20 እንዲህ ይላል፣ እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾ ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተም ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት ስሙ፣ ሴት ማናት? ከጎን ላለው ስማ፣ አሁን በሴቲቱና ነው የተባለው። አዎ ስሙ፣ ምንድን ነው? ሴት የምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ማናት የምታዝነው? ምን የምትልበት ጊዜ ስለደረሰ፣ የምትወልድበት ጊዜ ስለደረሰ ወራቷ ታዝናለች። ቀጥሎስ ታዝናለች። ነገር ግን ሕፃን ከወለደች በኋላ እችን ቃል ነው የምፈልገው፣ ሰው በዓለም ተወልዷልና። ማን ተወለደ? በፊት ዓለም ምን ሆኖ ነበር? ባድማ። ዓለም ምን ሆኖ ነበር? ባዶ። ዓለም ምን ሆኖ ነበር? ባሪያ። ዓለም ምን ሆኖ ነበር? ጨለማ። አሁን ግን ማን ተወለደ? ሰው በዓለም ተወልዷል። አዲስ ሰው። አሁን እኛ እዚህ ሰው አይደለም፣ አዲሱ ሰው ማለት አይደለም። በዓለም አልተወለድንም። We are born again። በዚህ ዓለም ውስጥ አሁን የሴጣን ብቻ አይደለም ያለው፣ እኛም አለ፣ son of God ኦች አለ። Okay፣ አሁን ስለ ዘር ላስቀምጥላችሁ። ምን ይላል መጽሐፍ ሲናገር? ሁለት ዘር ተዘራ እርሻው ላይ፣ አንዱን ሴጣን ዘራ፣ አንዱን እግዚአብሔር ዘራ። ስሙ፣ አንዱን ማን ዘራ? ሴጣን። አንዱን እግዚአብሔር ዘራ። እንክርዳድና መልካም ዘር በአንድ ፕላኔት ላይ በቀሉ። ሲበቅሉ መላእክት መጡና ጌታ ሆይ መልካም ዘር ዘርተሃል ነበር፣ ምን ሆኖ ነው ሲሉ ሰይጣን ይህንን አደረገ። Okay፣ ትርጉሙን ንገረን። ይነቀሉ እንዲበሉ no፣ እስከ ፍርድ ቀን ጠብቋቸዋል አይደለ? ሁሉም አብረው ምን ይበሉ? ይቀጥሉ። ሁለቱም ዘሮች ይቀጥሉ። ከዛ ቀጠለና ምን አለ? ማን ናቸው ምንድን ናቸው ሲባል ምን አለ? ምርጡ ዘር የመንግስት ልጆች ናቸው። እንክርዳዱ የዚህ ዓለም ልጆች ናቸው። ስንት ዘር ነው ያለው? የዚህ ዓለም ዘር ሴጣን የዘራቸው እነማን ናቸው? የመንግስት ልጆች እነማን ናቸው? የሴቲቱ። ጦርነቱ ከዘፍጥረት 3 ጀምሮ የተነገረው ተስፋ፣ ከዛ ክርስቶስ የስንዴ ቅንጣት ሆኖ ዘር ሆኖ መጥቶ ወልዶን በሞቱ አይደለ? የስንዴ ቅንጣት ካልሞተች ብቻዋን ትቀራለች አይደለ?
ዮሐንስ ወንጌል ሞትና ትንሣኤ ነው የሚያወራው። ስለ እርጉዝ ሴትዮ አይደለም የሚያወራው። ምሳሌ አድርጎ ሲሰጥ ሞቱን ትንሣኤውን ተናገረና አልገባ ሲላቸው ስለምን ተረጎመላቸው? አልገባ ሲላቸው ስለ ሴቲቱ ዘር አመጣና ነገራቸው። ሞቴና ትንሣኤ ይሄ ነው። ለምን አላቸው? ከሙታን ስነሳ አንድ አዲስን ሰው በራሴ ፈጥሬያለሁና ሰው በዓለም ተፈጥሮ። ስለዚህ ስለ ደስታዋ ሐዘኗን ምን አትልም፣ አታስበው። እነሱም ምን ብሎ ነበር? ታዝናላችሁ፣ በኋላ ደስ ይላችኋል። ደስታችሁን ከእናንተ ምን አይልም። ኧረ ደስ ይበላችሁ። ደስታችሁ ከእናንተ አይወሰድም። የትንሣኤ ዘር ናችሁ። ዘላለማዊ ዘር ናችሁ። የሚጠፋ ዘር አይደላችሁ። ከማይጠፋ ዘር ከሕያው ከእግዚአብሔር ቃል ተወልዳችኋል። ስጋስ ዘር ነው አይደለም? ስጋ ሁሉ እንደ ሳር፣ ክብሩ ሁሉ እንደ ሳር አበባ ነው። ሳሩም ይጠወልጋል፣ አበባው ይረግፋል። የጌታ ቃል ግን ለዘላለም ይኖራል። በወንጌል የሰበክንላችሁ ቃል ይህ ነው። የማይጠፋ ዘር የወንጌሉ ቃል ነው። ስጋ ይጠፋል፣ ይሻራል። ኦ spirit ኤ ስጋዬ፣ no, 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 no፣ በሙሉነት እመን። ክቡር ስጋውን እንዲመስል የተዋረደው ስጋ ይለወጣል። ክቡር ማንነትህን እመን። የ identity ለውጥ እንጂ የተደረገልህ ውስጥና ውጭ አይደለም። አሁን ግማሽ በነቀፋ ነህ። እዚሁ ነው ዘሩም ያለው። ሁለቱም እየተደባደቡ ያሉት የት ነው? እዚሁ ነው። ስጋ በመንፈስ ላይ፣ መንፈስ አንተ እስላም በክርስቲያን ላይ፣ ክርስቲያን በእስላም ላይ ነው የሚመስልህ፣ አይደለም። ጦርነቱ አንተ ውስጥ ነው። ስጋህ በማ ላይ? በመንፈስ ላይ፣ መንፈስ በማ ላይ? ዋነኛ ጠላትህ ስጋህ ነው። የእግዚአብሔር ልጆች መገለጥ እንዳይፈጸም እየተቃወመ ያለ ማን ነው? ስጋ ነው። ሰይጣን ደጅ ቆሞ አይችልም። በስጋ በኩል ነው እየተዋጋህ ያለ። በስጋ በኩል ነው attack እያደረገ ያለ። አሁን ሚስጥሩ እየገባችሁ ነው። ስለዚህ የሴቲቱ ዘር ተብሎ ሲጠራ የሴቲቱ ዘር new creation ኖች ናቸው። የእባቡ ዘር ምንድን ነው? ስጋ ነው። የእባቡ ዘር ስጋ ነው። ይሄ ማለት ስለ ሴቲቱ ዘር ሲያወራ እየተናገረ ያለው አንዲት ሴት እንቁላል ውስጧ ዘር አለ። ያ እንቁላል ለልጇ ስትሰጠው ዘሯ በዘርና በዘሯ የተባለው ተፈጸመ አይደለም። አሁን አመጣላችኋለሁ አብርሃም ላይ። ቶሎ ቶሎ ብዬ አብርሃምና ዳዊትን ተናግሬ የሴቲቱን ዘር ይግባችሁ። ሁለተኛ ዘር መጽሐፍ ቅዱስ ውስጥ ማለት ነው ዘር ተብሎ የተነገረ በዘርህ አሕዛብ ምን ይላሉ? ይባረካሉ። ዘር ማን ነው? አብርሃም። ሁለተኛ ተስፋ፣ የዘር ተስፋ የአብርሃም ተስፋ ነው። መጽሐፍ ስለ አብርሃም ሲናገር አብርሃም ዘሩ የጠላቱን ደጅ ምን ይላል? ይወርሳል። ስለ ብዙዎች እንደሚናገር ለዘሮችህ አይልም። ስለ አንድ እንደሚናገር ለማን ይላል? ለዘርህ ይላል። ለዘርህ ይላል። ስለ ብዙዎች ቢያወራ ኖሮ እኔም ማለት ነው። አሁን እንዲህ ብታይ በስጋ የአብርሃም ዘር ነኝ። ዲኤንኤ አብርሃም ነው። አንተ ዲኤንኤ አንዳንዶቻችሁ ከማዳጋስካር ነው የመጣችሁ፣ አንዳንዶቻችሁ አረብ ናችሁ፣ ቆይታችሁ ነው እዚህ ሀበሻ የሆናችሁ። አንዳንዶቻችሁ ግሪክ ናችሁ፣ አውሮፓ ናችሁ፣ ስትፈልስ ማለት ነው። አንዳንዱ ደግሞ ግግም ብሎ ሁሉም ከኛ ነው የመጣው፣ እኛ የኢትዮጵያዊ ነን፣ የሰው ዘር መገኛ ሉሲ ይላል። ሉሲ ዝንጀሮ ሆና ተገኝታለች። ጉድ ፈላ። ሉሲ እኛ ነን ካልክ ዝንጀሮ ነው የምትሆነው። Anyway, so point ኡን ተመልከቱ። በዲኤንኤ የአብርሃም ዘር የሆነ ሁሉ ምን ሊሆን ነው ማለት ነው? የእግዚአብሔር ልጅ ተብሎ ሊጠራ ነው። ነው አይደለም? እነኚህ በስጋ የእስራኤል ልጆች የሆኑ እስራኤል አይደሉም።
በስጋ የተወለዱት የእግዚአብሔር ዘር አይሆኑምና የተስፋ ቃል ልጆች ዘር ሆነው ይቆጠራሉ። እነማን ናቸው ዘር ሆነው የሚቆጠሩት? የተስፋ ቃል ልጆች። የተስፋው ቃል ምን የሚል ነው? በዚያን ጊዜ እመጣለሁ ለሳራም ልጅ ይሆንላታል። ስለዚህ ስለ አብርሃም ሲያወራ ለዘርህ የምትለዋ ቃል፣ እቺ ለዘርህ የምትለዋ ቃል የአብርሃም የወገቡ ፈሳሽ ማለት አይደለም። የማርያም እንቁላል ማለት እንዳልሆነ ይገባል። የወገቡ ፈሳሽ ማለት አይደለም። የአብርሃም ዘር ማለት የአብርሃም ዘር ምኑ ነው? የተስፋው። ምክንያቱም አሁን እንደ አይሁድ መመካት ትችላለህ። እንደ አይሁድ ምን ብለህ ትመካለህ? ያለ አብርሃም ማለት ነው። ሕግ የኛ ነው፣ መቅደስ የኛ ነው፣ አባቶች የኛ ናቸው፣ ክርስቶስ ከኛ ነው ምናምን ብለህ ትመካለህ። ልክ አብርሃም ላይ ስትደርስ ግን መመካት ይጠፋብሃል። ለምን መሰለህ? አንዱን አብርሃም ጠራውና እንዲህ አለው፣ በዘርህ አሕዛብ ይባረካሉ። ስለዚህ የአብርሃም የመጠራት ፕሮግራም unique ሰው የመፍጠር ሳይሆን አሕዛብን ለመባረክ ነው። በአብርሃም ኪዳን ምክንያት አሕዛብና አይሁድ እኩል ናቸው። እንዴ ዘላለም በአብርሃም ኪዳን ምክንያትማ አይሁድ ነው አንደኛ የሆነው። No, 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 no። አሕዛብ በዘርህ ይባረኩ ዘንድ ብሎ ከአሕዛብ መሃል አብርሃምን ወሰደው። የወሰድኩ ምክንያቱ ይህንን ነው፣ ሁሉን ልባርክ ነው። ሙሴ ጋር ከመጣ ግን በሙሴ አሕዛብ include አይደሉም። እንዳይገቡ፣ እንዳይነኩ፣ እንዳይደርሱ እየተባለ አይደለም የተከለከለ። የአብርሃም ፕሮግራም ሲገባ ግን የአብርሃም ፕሮግራም አሕዛብን ምን ለማለት? ለመባረክ። በአንተ አሕዛብ ይባረካል። ሌላ ዕቅድ የለውም እግዚአብሔር የሰው ልጆች ለማዳን። ስለዚህ ነው የሙሴ ሕግ ከመሃል ሞግዚቱ ምን ብሎ ወጥቶ የአብርሃም ኪዳን ለማን ሆነ? ለአሕዛብ። ገላትያ 3 አልገባችሁም? እግዚአብሔር አስቀድሞ ለአብርሃም ወንጌል ሰበከለት ከሕጉ በፊት አላለም? ስለዚህ ሕግ ከመሃል ወጣና የአብርሃም በረከት በክርስቶስ ለማን እንዲደርስ? ለአሕዛብ። የሙሴ በረከት ለአሕዛብ ይደርሳል? አይደርስም። Include አይደሉም። የአብርሃም በረከት ግን ለአሕዛብ ምን ይላል? ይደርሳል። ለምን? የአብርሃም purpose፣ አብርሃም የተጠራበት purpose ለአሕዛብ ነው። ልክ ሙሴ ከመሃል ሲወጣ አሕዛብ እኩል የበረከት ተካፋይ ሆኑ። ተስፋ፣ የአብርሃም ተስፋ fulfill ሲያደርግ አሕዛቦች ተደሰቱ። ይገባችኋል? አሕዛቦች ተደሰቱ። ሮሜ ምዕራፍ 4 ምን አለ? ሳይገረዝ የነበረውን አለ የመገረዝን ማህተም ተቀበለ። ስለዚህ ሳይገረዙ ላሉትም ለተገረዙትም አባት እንዲሆን። አልገባችሁም? አልገባችሁም? እኔ ስለ እናንተ እንዲህ እየተሟገትኩ እናንተ ስለ እናንተ እንዴት አይገባችሁ? አብርሃም ምን አለ? የገዛ ወገኖቼን እያስቀናው አለ ጳውሎስ። ጌታ ይመስገን። ስለዚህ የአብርሃም ዘር የአብርሃም ፈሳሽ አይደለም። የአብርሃም ፈሳሽ አይደለም። ዘር ሆኖ የተቆጠረው፣ ዘር ሆኖ የተቆጠረው ማለት ነው የተስፋ። Okay። የዳዊት ዘር ምንድን ነው? የዳዊት ዘር ሶስተኛ ዳዊት ነው ዘር ተብሎ በክርስቶስ የተነገረው። አንደኛ በዘርና በዘሯ ሴቲቱ ናት። ሁለተኛ ለአብርሃምና ለዘሩ ክርስቶስ አሁንም ዘር ተብሎ ለአብርሃም ነው የተነገረው። ሶስተኛ ከዘርህ በዙፋን ላይ የሚቀመጥ ለዘላለም ምን አይልም፣ ይኸው ከአንተ ጋር ሳይሆን ከዘርህ ጋር የዘላለም ኪዳን አደርጋለሁ፣ መንግስቱ የዘላለም መንግስት ትሆናለች ብሎ እግዚአብሔር ለዳዊት የዘር ኪዳን ገባለት። የዘር። ለዚህ እኮ ነው የዳዊት ልጅ የሚሉት። ምክንያቱም እግዚአብሔር ከዳዊት ዘር ከይሁዳ ነገድ እንዲመጣ መጽሐፍ ተናግሯል። ለምንድን ነው የዳዊት ፈሳሽ ያለው? ለምንድን ነው ያለው? የዳዊት ልጅ ዮሴፍ ነው እንጂ ማርያም አይደለች። ዳዊት ማንን ወለደ?
ሰለሞን ነው የሚለው። ሰለሞን ማንን ወለደ? እንትና። እንትና ማንን ወለደ? እንትና። እንትና ማንን ወለደ? እንትና፣ እንትና፣ እንትና ብሎ መጨረሻ ላይ እንትና ማንን ወለደ? ዮሴፍ። የዳዊት የዙፋን መንግስት ዘር በማን ነው የሚመጣው? ዮሴፍ እህቱ አይደለችም ማርያም፣ እጮኛው ነው። የዘር ቆጠራው ማቴዎስ ላይ ማ ላይ ነው የሚያልቀው? ዮሴፍ ላይ ነው የሚያልቀው። ልጠይቅ፣ የዳዊት ፈሳሽ ከሆነ ማን ነበረ ኢየሱስን መውለድ የነበረበት? ዮሴፍ። ወይም ደግሞ ከዳዊት ዘር የሚለው በሴቲቱ በኩል የሚለው የሚመጣው ከሆነ እዛ ላይ ዳዊት እከሌን እከሌን ወለደ ብሎ ማ ላይ ነበር መምጣት ያለበት? ማርያም። አሁን ግን የዘር ግንዱ መጣና ዮሴፍ ላይ ቆመ። ዮሴፍን መጽሐፍ ሲናገረው ምን ይላል? ማርያምን ሳይገናኛት ከመንፈስ ቅዱስ ጸንሳ ተገኘች። በስውር ሊተዋት ሲል መልአክ መጣና መንፈስ ቅዱስ ነውና ውሰዳት። Understand አደረጋችሁ? ዮሴፍ ምንም ግንኙነት፣ የዘር ግንዱ ዮሴፍ ነው። ዮሴፍ ምንም ግንኙነት የለውም። ስለዚህ የሚያወራው ስለ ስጋ ዘር ግንድ አይደለም። በስጋ ዘር ስለ መገናኘት አይደለም የሚያወራው። የሚያወራው ስለ ንግስና ዘር ነው። Kingship፣ ስለ ንግስና ዘር ነው የሚያወራው። የንግስና ዘር ማለት ምን ማለት ነው? ሉቃስ ወንጌል ምዕራፍ 1፣ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ እግዚአብሔርም የአባቱን የዳዊት ዙፋንን ይሰጠዋል። ቆይ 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 አለችውና እኔ ወንድ አላውቅም። በሌላ አማርኛ የአባቱ የዳዊት ከተባለ በአባቱ ዳዊት ግንድ መምጣት አለበት፣ ዘር ማለት ነው። ስለዚህ ወንድ አላውቅም ስትለው no, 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 no፣ የልዑል ኃይል ይመጣል፣ ይጸልልብሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። የዳዊት ልጅ አይደለም። የማን ልጅ ነው? የእግዚአብሔር ልጅ ነው። የዳዊት ልጅ አይደለም። ምክንያቱም እሷ ወንድ አላውቅም ስትል የጨረሰላት የእግዚአብሔር ልጅ ነው። መንግስቱ ግን የዳዊት ዙፋን ለዘላለም የሚጸና። ስለዚህ የዳዊት ዘር ብለን ክርስቶስን ስንጠራ ስለ ንግስና ነው የምናወራው። የአብርሃም ዘር ስንል ስለ ተስፋ ቃል ነው የምናወራው። የሴቲቱ ዘር ስንል አዲስ ፍጥረት ነው የምናወራው። አዳምን ነው የምንሽረው። የሴቲቱ ዘር ብላችሁ ስለ ተስፋ ቃል አይደለም የምታወሩት፣ ስለ አዲስ ፍጥረት ነው። ሁሉም ከእግሩ በታች ምን ስለሚል፣ ስለሚገዛው ዘር፣ የእባቡን ምን ስለሚቀጠቅጥ፣ ራስ ስለሚቀጠቅጥ፣ የእባቡን ራስ ስለሚቀጠቅጥ ዘር ነው የምታወሩት። ከጎን ያለው ሰው እኔ የእባብ ራስ ልቀጠቅጥ ነው የመጣሁት በል። የፍጥረትን ከንቱነት ልመልስ ነው የመጣሁት በል። ፍጥረት የእግዚአብሔርን ልጆች መገለጥ ምን ይላል? ይጠባበቃል። ምክንያቱም ፍጥረት ራሱ እዛ ላይ በተስፋ ነው የተገባው። ሁለት ሲያደርገው ጳውሎስ የመንፈስ በኩራት ያለን የስጋችንን ቤዛነት እየጠበቅን፣ ስጋ እስካሁን በከንቱነት ምን እያለ ነው? እየተገዛ ነው። ግን የመንፈስ በኩራት ያለን ወደ እግዚአብሔር ልጆች ክብር ነፃነት ለመድረስ ስጋ ራሱ ከፍጥረት ጋር አብሮ ይቃትታል። ስጋ ፈውስ ይፈልጋል። ስጋ prosperity ይፈልጋል። ስጋ እረፍት ይፈልጋል። ስጋ ስኬት ይፈልጋል። በመንፈስ ይቃትታል። ውስጡ ያደረው የሞት ኃይል ነው የጨለማ መንግስት ዘር ሆኖ እየገዛ። Christ is a person። ክርስቶስ person ነው። Person ነው። በጣም እንድትረዱ እፈልጋለሁ። በምድር ላይ ሲመላለስ ዘላለም ክርስቶስ ምንድን ነው? Sinless፣ ኃጢአት አልባ፣ ኃጢአት የለበትም። በሌላ አማርኛ ስጋና ደም አልተካፈለም፣ ኃጢአት የለበትም። በስጋና በደም የሚካፈል ሁሉ ኃጢአት አለበት። ኃጢአትንም አላደረገም። ከዚህ ተረዳ። ኃጢአት እንዳላረገ የምታውቀው ሴጣን ማንንም ሰው ፈትኖ አያውቅም። ኢዮብን እንኳን ሲፈትነው በእንደዚህ አይነት ፈተና አይደለም የፈተነው። ጻድቅ ሰው እግዚአብሔር የሚፈራ ተብሎ ነው ኢዮብ የተፈተነው። እግዚአብሔር protect አድርጎታል ተብሎ ነው። ኢየሱስን ግን አዳምን የፈተነውን ነው ሴጣን መጥቶ ምን ያለው? የፈተነው። ፈተነው እኮ ነው የሚለው። በሌላ አማርኛ ኢየሱስን የሚገዛ ማንነት ሴጣን የለውም። ፈተነው፣ ሊያስገዛው፣ ሊሰለጥንበት ፈተነው፣ ግን አልቻለም። ምክንያቱም ኢየሱስ አለፈ። ሶስቱንም የዚህ ዓለም የመጨረሻ ፈተናዎች አለፈ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ፣ በነገር ሁሉ እንደ ሰው የባሪያ መልክ በሰው ምስል ተገኝቶ አልፎ ጌቴሴማኒ ሲመጣ እንዲህ አለ። ዕብራውያን ምዕራፍ 10። አሁን ይገባል። ጌቴሴማኒ 10 ጊዜ ስል አልገባህም ነበር። አሁን ይግባል። መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀ። ምን አዘጋጀ? ስጋን አዘጋጀ። በሙሉ በሚቃጠል መስዋዕትም ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ። ጌቴሴማኒ ጽዋ ስቀርብለት ስለ ኃጢአት የሚሰዋ መስዋዕት ምናምን የኃጢአትን ስርየት ሊቀይር ነው መንገዱ። ድሮ ተሰውቶ ነበር ቢቃለ፣ አሁን መንገዱን ሊቀይር ነው። ስለ ኃጢአት የሚሰዋ መስዋዕት፣ በሚቃጠል መስዋዕትም ደስ አላለህም። ስለዚህ ምን አደረግ? ስጋን አዘጋጅ፣ ስጋን አዘጋጅ። It's different። ከመጀመሪያው ከማርያም ከመውሰድ ይሄኛው ይለያል። ለምን? እዚህ ጋር ላንተ ቅዱሱ ተሰጥቷል። እዚህ ጋር ስጋ ተዘጋጀ። ልክ ቀርባ ማለት ነው ጽዋ ሊጠጣ ሲል ምን አለ? አባት ሆይ ብትፈቅድ ይቺ ጽዋ ከኔ ትለፍ አለና ያንተ ፈቃድ ይሁን እንጂ የኔ አይሁን። ምን ይላል? ፈቃድህን ላደርግ መጥቻለሁ። ምንህን ላደርግ? ፈቃድህን ላደርግ። ከዛስ የሚያበረታ መልአክና መጣና ጽዋውን እንዲጠጣ አደረገው። ጽዋውን ከጠጣ በኋላ ጴጥሮስ ሰይፍ መዘዘና ጆሮ ሲቆርጥ ኢየሱስ ሮጦ እጁን ያዘውና no ጴጥሮስ፣ ሰይፍን የሚመዙ በሰይፍ ይጠፋል። አባቴን ብለምን አንድ ባታሊዮን መልአክ መላክ ይችላል። ነገር ግን አለ እንዲህ ሊሆን ይገባል የሚሉት የነቢያት መጽሐፍ እንዴት ይፈጸማል? በመጽሐፍ ምን ጥቅልል መጽሐፍ ይፈጸሙ ዘንድ ነው ፈቃዱን ያደረገው። ለዚህ ነው ሐዋርያት ሥራ ምዕራፍ 2 ላይ በእግዚአብሔር እውቀት ታልፎ ኢየሱስ ምን አለ? ተሰቀለ። በመካከላችሁ እያለ ግን ኢየሱስ በድንቅና በታምራት የሰራ ሰው ነበር። ኢየሱስ ጌታ ነው። I know በዚህ ከተማ ብዙዎች ይፈራሉ። ከፍርሃታቸው የተነሳ አርነት የሚያወጣውን እውቀት መናገር አይፈልጉም። እየገባቸው ምን አለ ከወንድም ያርፍ ኢየሱስ ያድናል ብዬ አልጨርስም እንዲህ ይላል። ኢየሱስ ሚያድን እንዲህ ነው፣ ያዳነህም እንዲህ ነው። ለዚህ ነው ከሃይማኖት ማዘለል። ከሃይማኖት ስትዘል የሰው የሆነው ምልልስ ይጠፋብሃል። ይህ እኮ reality ነው። በቃ የዘር ጉዳይ ነው፣ የማንነት ጉዳይ ነው። ታርደኛለህ እንጂ በዚህ ተስፋ ኪዳን ዘር ላይ ነው የምቆመው። እኔ ሃይማኖት አይደለም የቀየርኩት። ምንም ቢፈጠር ከክርስቶስ በቀር አማራጭ አለ ብዬ አላምንም። ምንም ቢፈጠር መጽሐፍ ቅዱስ ስለ ክርስቶስ ብቻ እንጂ ስለ ሕግም፣ ስለ ትምህርትም፣ ስለ መልካም ነገር፣ ስለ ሁሉም አልተጻፈም። እኛ በአዲስ ሕይወት እንድንመላለስ በእርሱ ነው የተጻፈው። ጉዳዩ በእርሱ የሚለው ነው። በእርሱ በአብ ቀኝ ተቀምጣችኋል፣ በእርሱ ከብራችኋል፣ በእርሱ ጸድቃችኋል፣ በእርሱ ተሹማችኋል፣ በእርሱ ሆናችሁ ሁሉ ከእግሮቹ ስር ነው። በእርሱ ተፈውሳችኋል፣ በእርሱ ባለጠጋ ናችሁ፣ በእርሱ የመለኮት ባህሪ ተካፋይ ናችሁ፣ በእርሱ የእግዚአብሔር ልጆች ናችሁ። በእርሱ ነው ሁሉ። ጳውሎስ የሚያስበው ይግባ እንጂ ዛሬ ዘሌዋውያን ሰብከህ ነገ ደግሞ ዘኍልቍ ከዛ ደግሞ አንደኛ ጴጥሮስ መስበክ አይቻልም። መጽሐፍት አይደሉም ወሬዎቹ፣ መጽሐፍት ስለ እኔ ይናገራሉ። ህይወት እንዲሆንላችሁ ወደ መጽሐፍ ሳይሆን ወደ ማን ነው አለ? ወደ person። ልንገርህ፣ ይሄ መጽሐፍ ወደ person የማያደርስህ ከሆነ ትርጉም የለውም። መጽሐፍ person ላይ ማድረስ አለበት። የሚያወራው ስለ person ስለሆነ የብሉይ ኪዳን ዳሰሳ፣ የአዲስ ኪዳን ዳበሳ፣ ከዛ በኋላ የቲዮሎጂ አበሳ፣ መጨረሻ ላይ አበሰኛ ነው የምትሆነው። እውነቴን ነው። You know, አንድ እዚህ ከተማ አንድ ልጅ ስለ እምነት መስበክ ጀመረ። በክርስቶስ እንዲህ ነን፣ በክርስቶስ እንዲህ ነን። የሆኑ ሀብታሞች ከሆነ church ወጥተው ሄዱ። እምነት የሚሰብከው ልጅ ጋር ማለት ነው። ሲሄድ ሀብታሞች የሄዱባቸው ሰዎች ስብከታቸውን ቀየሩ። እዛ መከራ የለም ሲሉ እዚህ መጥተው መከራ አለ፣ መከራን ትበላለህ ማለት ጀመሩ ማለት ነው። እንዴ እብድ ናቸው እንዴ አልኩኝ። የሆነ ሀብታም ሄደ ብለህ ትምህርትን ትቀይራለህ? እዛ የሚማሩት ምንድን ነው ብለህ ሰምተህ የዛ ተቃራኒ የዚህ ክርስቶስ አልገባህም? አይቀየርም። እዛም እዚህ የሚባልም የለም። እንዲህ ተሰብስበህ ከጉባኤ ወጥተህ መሄድ ትችላለህ። በዚህ እንደምትወጣ በዛው መቅረት ትችላለህ። ከነገ ወዲያ ሁለት ሰው ሲመጣ እኔ መስበክ መጀመሪያ ክርስቶስ ነው። ሌላ አማራጭ የለማ። ክርስቶስ ነው። የሰው ጉዳይ ነው። ክርስቶስ ነው። በቃ ሌላ ምንም ማለት አንችልም። ሰውን በክርስቶስ አውቃለሁ። እንዲህ ያለውን ሰው ለማምጣት ነው የምንሰራው። በክርስቶስ ፍጹም የሚሆንን ሰው ለመስራት እንጂ ትምህርትን መቀያየሩ እምነትን መቀያየሩ አይደለም። በክርስቶስ ያለህን እምነት ግን ለማወቅ ክርስቶስን ማወቅ ይጠበቅብሃል። ክርስቶስን ማወቅ። አንድ ልጅ ባህር ዳር ላይ ማታ የባህር ዳሩ ፓስተር ተቀይሯልና ወደዚህ ወደ ደቡብ እየሄደ እኔ ቤት ነበር ያደረው። ምን አሉ ስትሄድ አዘኑ፣ አለቀሱ ምናምን እያለ ያወራኛል። ባህር ዳር ሲቀየር ማለት ነው። እና አንድ ልጅ የኔ ትምህርት አይገባውም። ማወራው ካሴት ይሰማል። ባህር ዳር የሚሄድኩ ጊዜ ተምረዋል ምናምን ይላል። አይገባውም። አይገባውም ማለት ይከብደዋል። ምንድን ነው የሚለው ይላል። ሁሉ ጊዜ ሰምቶ ሲጨርስ ምንድን ነው የሚለው ይላል። የእውነቴን ነው የማወራችሁ። ከወር በፊት ደወለልኝ ለእኔ። በጌታ በኢየሱስ ስም አለኝ ደውሎ። ማን አለ? አይ ከባህር ዳር ነው ዘሌ፣ እንዲህ እንዲህ ደውዬልህ ከዚህ በፊት እንዲህ እንዲህ ምናምን ምናምን አለ። በኢየሱስ ዘላለም አሁን የምትጮኸው ጩኸት ሁሉ ገባኝ። የምትጮኸው ጩኸት ሁሉ። ከዛ እሱ ልጅ ጠቀስኩኝና ምን አለ ምን አለ ከሱ ደውሎልኝ ነበር እንደዚህ እንደዚህ የማይገባው ልጅ አሁን ገብቶታል። የ apostle ትምህርት በራልኝ እኮ፣ ሚስጥሩ ገባኝ። ለካ ክርስቶስ ነው፣ ሁሉ ነገር ክርስቶስ ነው። ሚስጥሩ ገባኝ አለና እንዲህ አለኝ፣ አሁን ከአፍሪካ አንደኛ እሱ ነው አለ። እኔ ደግሞ አይ ለምን ከአፍሪካ ከዓለም ብትለው አይደለም አይደለም። ሁሉም በተጠራበት ልጁ ግን አሁን ገባኝ። እሱን ነው መፈለግ። ያወራሁት አልገባህም። የዛሬ 15 ዓመት ሐዋሳ ከተማ ሄጄ የሆነ church ለመጀመሪያ ጊዜ ጋብዘውኝ ሄድኩ። ሳስተምር ኪሩቤል ምናምን እያልኩ ሳወራ ለካ እኛ ጋር ነው ኪሩቤል መልአክ አይደለም ሴጣን እንትን እንትን የሚለው የሚታወቀው። ከእኛ አፍ ውጪ ማንም ዝም ሄጄ ኪሩቤል ሴጣን እንትን እያለ ኪሩቤል እያለ በዚህ ገብቶ ምናምን ምናምን እያልኩ የዛሬ 15 ዓመት ማለት ልጆቹ ጭንቅላታቸው ሊፈነዳ ደርሷል። ለካ ጌታ ምን አለኝ? ዘሪያ ልክ አስተምሬ ስጨርስ ማለት ከብዷቸዋል አለ። ጌታ እኮ ነው ያለኝ። የእውነቴን ነው የምላችሁ። ጌታ ከብዷችኋል ብሎኛል። በሚቀጥለው ቀን አቀልላችኋለሁ፣ ቀስ እያልኩ አስረዳችኋለሁ። አዲስ ነገር ስለሆነባችሁ ነው አልኩ። አዲስ ነገር ስለሆነባችሁ። ለምንድን ነው ዘሌ አሁንስ የምትለን? ጌታ አንዳንዶቻችሁ ራስ ምታት ጀምሯችኋል። ገና ሳትወጡ ማለት ነው። የእውነቴን ነው። ራስ ምታት ጀምሯችኋል፣ ከብዷችኋል። I know፣ ግን እውነት ነው። Capacity ትንሽ ስለሆነ ጫና በዝቶብህ በፊት የለመድከው ብዙ ነገር ስለምታውቅ ነው። አሁን delay ይሆናል። ብዙ ነገር ይደመሰሳል። የሚገባክ እየቆየ ነው። እየቆየ ስትሄድ sense ታደርገዋለህ። Sense አዲሱን ሰው sense እያደረግህ ስትሄድ አሁን እኮ የሆነ ቦታ ዱባይ ላይ የቤት ህብረት ጀምረናልና ትንሽ ቆይቶ church ይሆናልና የቤት ህብረቱ ላይ ጥያቄ የተነሳና ከእግዚአብሔር የተወለደ ኃጢአትን አያደርግም ምናምን የሚለው ክርክር ሆነ። ከዛ ግማሹ ይሄ እንግዲህ መንግስተ ሰማይ ስንገባ ነው እንጂ እዚህ ምድር እያለማ ማን ኃጢአት ማያደርግ አለ? ሁሉም የየራሱን አስተያየት ሰጠ። ከዛ የኔ ልጅ ነበር እዛ፣ ይሄ መጽሐፍ የሚለው እንዲህ ነው፣ ሁለቱ ሰዎች እንዲህ ናቸው፣ ውስጠኛው ሰው እንዲህ ነው፣ ውጨኛው ሰው ይሄ ነው፣ የእግዚአብሔር ልጅ ይሄኛው ነው፣ ይሄኛው ደግሞ እንደዚህ ኃጢአት በውስጡ የሚኖር ነው፣ ይሄ ለሞት የተሰጠ ሰውነት ነው። ይህንን ማሸነፍ የምትችለው በእምነት በህይወት መኖር ስትችል ነው። አመንኩ ስለዚህ ተናገርኩ፣ ኢየሱስም ከሙታን ያስነሳው እኛንም ያስነሳል። እነኚህ ነገሮች ካልሆኑ በመንፈስ ቅዱስ የትንሣኤ ኃይል ስንገለጥ እንጂ ስጋማ ወደድክም ጠላህም አሁንም ለኃጢአት የተሰጠ ነው። በሞት ብቻ ነው የምትፋታው። ሞት ሲባል ቀብር ስነ ስርዓት ላይ አላልኩም። ከእሱ ጋር ሞቼ ከእሱ ጋር ስትል ነው። ተፈታላቸው፣ አጨበጨቡ አለ። እውነት ነው። Knowledge ያድናል፣ ነገርን ይቀይረው። አሁን ይህንንም ስትበላ የኃጢአት ስጋ የምትበላ እንዳይመስልህ። የሚበላኝ ሕያው ይሆናል። ስጋዬን ያልበላ በራሱ ሕይወት እንዲህ ይለያል። እንካችሁ ተብሎ የተሰጠን ነው። እንካችሁ በደሜ የሚሆን አዲስ ኪዳን፣ አዲስ ኪዳን። Next week ኢየሱስ በምድር ላይ ምን አይነት person እንደነበር አሳየቻችሁ። ከዛ ከሙታንም ሲነሳ አሁንም person ነው። አሁንም person ነው። Person የሚለው ላይ ነው ትኩረት ያደረገው። ኢየሱስ ከሙታንም ሲነሳ ምንድን ነው? Person ነው። ንፋስ አትጠብቅ። Person ነው። ይመጣል፣ ይጎበኛል፣ ደስ ይለዋል፣ ያያል፣ ይባርካል፣ ይሞላል፣ ያካፍላል፣ ያስተምራል። አይሃለሁ፣ እመጣለሁ፣ ታገኘኛለህ ብሏል። He's a person። ከሞት ተነስቶ person መሆኑን ማመን አለብን። ነገር ግን በእንትኗ ደግሞ ምንም ሌላ ልትሆን አትችልም። በእርሱ ካልሆንክ፣ በእርሱ ካልሆንክ ምንም መሆን አትችልም። ጌታ ይመስገን። መሄድ አይቻልም።